ዩክሬን በሩሲያ ላይ ድል ከፈለጋችሁ የጦር መሳሪያ ስጡኝ እያለች የምዕራባውያን ወዳጆቿን ስትጎተጉት ሰንብታም እንዲሁም በእጅጉ ያስፈልገኛል ያለቻቸው ኤፍ 16 ተዋጊ አውሮፕላኖች በመሬቷ ላይ አርፈዋል። በጉጉት ሲጠበቅ የነበረው የመጀመሪያው የኤፍ 16 አውሮፕላኖች ዩክሬን መድረሳቸውን የሊቱዌኒያ የውጭ ጉዳይ ሚኒስትርና አንድ የአሜሪካ ባለስልጣን ገልጸዋል። ኪየቭም የተሟጠጠ ተስፋዋን እንደገና እንደመመለስና የአየር ኃይሏን መልሶ ለመገንባት ይረዳታል ብለዋል። ዩክሬን ለረዥም ጊዜ ስትጠብቃቸው ከነበሩት መሳሪያዎች መካከል ስድስት የሚሆኑት ኤፍ 16 ተዋጊ አውሮፕላኖችና 24 ሌሎች አውሮፕላኖች ከኔዘርላንድስ ተረክባለች። ምንም እንኳም የኪየቭ ባለስልጣናት እስካሁን ድረስ ስለ ጉዳዩ ማረጋገጫ ባይሰጡም፣ የቀድሞው የደች መከላከያ ሚኒስትር ካስጃም ኦሎንግሬን ባለፈው በፈረንጆቹ ሐምሌ 1 በኔዘርላንድስ ፓርላማ ተገኝተው ለዩክሬን የምንልከው የጦር መሳሪያ በቅርቡ ይደርሳል ማለታቸው ይታወሳል። ባለፈው በፈረንጆቹ ሰኔ 16 2024 የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪም የዴንማርክ አውሮፕላኖች በቅርቡ ይደርሳሉ ማለታቸውን ተከትሎ ዴንማርክ 19 የሚሆኑ አውሮፕላኖች ለመስጠት ቁርጠኝነቷን አሳይታለች። ከዚህ በኋላም ዩክሬን ምን ያህል በሩሲያ ላይ የበላይነት ይኖራታል የሚለውን የጦር ሜዳ ውሎ የሚወስነው ይሆናል። ዩክሬን ግን ጠመንጃ ልታጠቅ እንጂ ድሉን ለኔ ተውት አይነት ፉከራ ላይ ትገኛለች። ይህ ኤፍ 16 የተሰኘም የጦር ጀት በአሜሪካም አየር ኃይል በፈረንጆቹ 1974 ጀምሮም እየተሻሻለ የመጣ ባለ አንድ ሞተር ሱፐርሶኒክ ተሽከርካሪ ተዋጊ አውሮፕላን ነው ይባላል። በአየር ላይ የበላይነት ያለው ሲሆን በቀንና በየትኛውም የአየር ሁኔታ ውስጥ መዋጋት እንደሚችልም ይታመናል። ተዋጊ ጀቶቹ 20 ሚሜ መድፍ የተገጠመላቸው ሲሆን ቦምቦችን፣ ሮኬቶችንና ሚሳይሎችን መሸከም ይችላሉ። ኤፍ 16 ተዋጊ ጀት በዩክሬን መድረሳቸው የማይቻል የሚመስለው ነገር ሙሉ በሙሉ የሚቻል ሆኖ ተገኝቷል ሲሉ የሊቱዌኒያ የውጭ ጉዳይ ሚኒስትር ጋብርኤሌስ ላንድስበርግስ በኤክስ ገጻቸው ላይ አስፍረዋል። ስማቸው እንዳይገለጽ የፈለጉ አንድ ሌላም የአሜሪካ ባለስልጣን የሚፈለገው ነገር መጠናቀቁን ተናግረዋል። ዩክሬንን በዘመናዊ መሳሪያ ማስታጠቅ ከሩሲያ ጋር ያለውን ጦርነት የበለጠ ያባብሰዋል የሚል ስጋት አድሮባቸው ከረምረም ያሉት ምዕራባውያን አሁን አውሮፕላኖችን ወደ መለገስ ተመልሰዋል። አሜሪካ የዩክሬን አብራሪዎች አውሮፕላኖቹን እንዴት ማብረር እንደሚችሉ ስልጠና ስትሰጥ የቆየች ሲሆን ቀደም ሲል የመጀመሪያዎቹን አብራሪዎችን ማስመረቋም ይታወቃል። በተጨማሪም የኔቶ አባል ሀገራት እንደ ቤልጅየም፣ ዴንማርክ፣ ኔዘርላንድስና ሌሎች 60 የጦር አውሮፕላኖችን ለዩክሬን እንደሚያቀርቡ ቆርጠው ተነስተዋል። ነገር ግን ይህ ቁጥር በ10 እጥፍ እንደሚበልጥ ከሚነገርለት ከሩሲያም የጦር ጀት ጋር ሲነጻጸር አነስተኛ ነውም ተብሏል። ከኪየቭ ደጅ መጥናትና በአሜሪካ አስተዳደር ውስጥ ሰፊ ክርክር ከተደረገ በኋላ በፈረንጆቹ 2023 የአሜሪካው ፕሬዚዳንት ጆ ባይደን አሜሪካ ሰራሽ የጦር አውሮፕላኖች ወደ ዩክሬን ለመላክ መፍቀዳቸው ይታወሳል። የዩክሬን ባለስልጣናት እንዳሉት ዩክሬን ቢያንስ ከ128 እስከ 130 ኤፍ 16 ተዋጊ ጀቶች ያስፈልጋቸዋል። ከዚሁ ጋር በተያያዘም የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ሩሲያ በካርኪቭ ግዛት ያደረገችው ጥቃት ከከሸፈባት በኋላ ወደ ፖክሮቭስክና ዶኔስክ ኦብላስት አቅጣጫ ፊቷን ማዞሯን ተናግረዋል። አክለውም የምስራቁ ግንባር ትንቅንቅ የበዛበት ቢሆንም ግዛታችን ላለማስደፈር እንጋደላለን ቢሉም ሩሲያ ግን እሳት ለብሳና እሳት ጎርሳ ወደፊት እየገሰገሰች እንደሆነም ተመላክቷል። ዩክሬን ከምዕራባውያን እርዳታ ቢጎርፍላትም ሩሲያ በ10 አቅጣጫ ከባድ ጥቃት እየፈጸመች ትገኛለች። ፖክሮቭስክ፣ ዛሊን፣ ቶረስክና ሌሎች ወሳኝ ወደሆኑ ቦታዎችም እየገሰገሰች ሲሆን ሁኔታው እጅግ ፈታኝ እንደሆነም እየተነገረ ነው። ባለፉት 24 ሰዓታት ብቻ ሩሲያም ሰባት አደገኛ ጥቃቶችን በዩክሬን ላይ ሰንዝራለች። ባለፉት ቀናት ደግሞ በተደረገው ጦርነት ሩሲያ በጦር ሜዳ ውሎዎች ላይ 156 ውጊያዎች እንዳደረገች መረጃዎች ወጥተዋል። ከዩክሬን ወታደራዊ ምንጮች የሚወጡ መረጃዎች እንደጠቆሙት ሩሲያም ሁለት የሚሳኤል ጥቃቶችን ሕዝብ በሚበዛባቸው ቦታዎች ፈጽማለች። 77 የአየር ላይ ጥቃት፣ ከአየር ወደ ምድር 103 ቦምቦችንም ጥላለች። በሌላ በኩል ደግሞ ዩክሬን ኤፍ 16 የተባለውን የጦር መሳሪያ ብትታጠቅም በጦር ሜዳ ያለውን መልክ አይቀይረውም፣ በቀላሉም እናወድመዋለን ሲሉ የሩሲያ ፕሬዝዳንት አፈቀላጤ ዲሚትሪ ፔስኮቭ ለጋዜጠኞች ተናግረዋል። ኤፍ 16 ለኪየቭ ምንም የሚሰጠው አስማታዊ መድኃኒት የለም ወይንም no magic pill for Kiev ሲሉ የክሬምሊን ባለስልጣናት እርዳታውን አጣጥለውታል። ሺ ጊዜ ጦር ቢመዘዝ ዩክሬን በሩሲያ ላይ ድል ይቀናኛል ብላም የምትመኝ ከሆነም ከገደል አፋፍ ወይንም ከዛፍ ቅርንጫፍ ላይ እንቅልፍ ለመተኛት እንደማሰብ ይቆጠራል ብለውታል አፈቀላጤው። ምዕራባውያን ሰራሾቹ ኤፍ 16 ኪየቭ ገብተው ወደ ውጊያ የሚመጡ ከሆነ ከዚህ በፊት እንደሆነው መሳሪያውን ከጥቅም ውጭ ማድረጋችን አይቀሬ መሆኑን ጠላትም ወዳጅም ይወቀው ሲሉ የሩሲያ ባለስልጣናት ቁጣ አዘል መልእክት አስተላልፈዋል። ከዚህ ጋር ተያይዞም ዛሬም ስለ ሰላም እየዘመሩ የሚመስሉት ቮሎዲሚር ዘለንስኪ ከፈረንሳይ ሚዲያ ጋር በነበራቸው ቆይታ ቻይና ከልብ ካዘኑ እምባ አይገድም እንደሚባለው ሩሲያም ጦርነቱን እንድታቆም ለማድረግ የሚያስፈልጋት ትንሽ ቆራጥነት ብቻ ነው። ይህ መልእክት ከቻይና ባሻገር ለመላው ዓለም ይሆናል። ቻይና በዓለም ተደማጭ ሀገር በመሆኗ ግፊት ብታደርግ ሩሲያን ማለሳለስ ትችላለች ያሉ ሲሆን፣ አክለውም እኔ የምፈልገው መሸማገል ብቻ ሳይሆን ልክ እንደ አሜሪካና አውሮፓ ህብረት እንዳደረጉት ጫና እንድታሳድርባት ነው። ጠንካራ የሆነ መንግስት ተጽዕኖ መፍጠር ይችላልና ውጤቱም ቶሎ ይደርሳል ብለዋል ዘለንስኪ። ዘለንስኪ አስቀድመው ተናግረውት ስለነበረው አሁንም ስለደገሙት የሰላም ሀሳብ ከሞስኮም ሆነ ከቤጂንግ ባለስልጣናት የተባለ ነገር የለም።